ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በአርቲስት ሀጫሉ ሁንዴሳ ፋውንዴሽን አዘጋጅነት በተካሄደው የአርቲስት ሀጫሉ ሁንዴሳ አዋርድ በ14 ዘርፍ ለሙዚቃ ባለሙያዎች ሽልማት ተበርክቷል። አዳዲስ ዘርፎችን ጨምሮ የመጣው የአርቲስት ሀጫሉ ሁንዴሳ አዋርድ ስነ ስርዓት በትናንትናው ዕለት በደማቅ ሁኔታ ተዘጋጅቷል። ነስረዲን ሁሴን ተጨማሪ አለው።
በእድገት ላይ የሚገኘው የአርቲስት ሃጫሉ ሁንዴሳ የ music award በትናንትናው ዕለት ለሁለተኛ ጊዜ ተካሂዷል። ስነ ስርዓቱ በደማቅ ሁኔታ ጀምሮ በ14 ዘርፎች የአርቲስት ሃጫሉን አደራና ምስል የያዘውን ዋንጫ ከገንዘብና ከእውቅና ሰርተፊኬት ጋር በክብር ሸልሟል። አዋርዱ በልዩነት በኢትዮጵያ የተለያዩ ዘርፎች የሚሸለምና ብቸኛው የገንዘብ ሽልማት የሚሰጥ የሙዚቃ award ነው። ከሀገር ውስጥና ከውጭ ሀገር የተለያዩ አካላት በታደሙበት በዚህ ስነ ስርዓት ላይ በርካታ አንጋፋ ምሁራን፣ ሙዚቀኞችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። ከ14ቱ በ12ቱ ዘርፎች ተሸላሚዎች ፉክክር ያደረጉበት ሲሆን ሙዚኬር በተሰኘው ዘርፍ ግን ፋውንዴሽኑ በኦሮሞ art ውስጥ አስተዋጽኦ ላበረከቱ አርቲስቶች እውቅና የሰጠበት ነበር። በ Music Care ዘርፍ award የቀድሞ የኦሮሞ art ባለውለታ የሆኑ አርቲስትና ጋዜጠኛ ሮባ ዳባ፣ አርቲስት ጫልቱ ረጋሳና ሴቲና አብዱል ሐኪም እያንዳንዳቸው የ150 ሺህ ብር ተሸልመዋል። የሃጫሉ award የ2023 የህይወት ዘመን ተሸላሚ ደራሲና ጋዜጠኛ አቡበከር ሙሳ ወዳይን አድርጓል። አቡበከር የክቡር ዶክተር አርቲስት አሊ ቢራ ምርጥ ስራዎችን ጨምሮ ብዙ የሙዚቃ ስራዎችን የሰራ ጋዜጠኛና ደራሲ ገና በ31 ዓመቱ በወቅቱ የመንግስት ጸጥታ ኃይሎች መገደሉ በስነ ስርዓቱ ተወስቷል። በአጭር ህይወቱ ዘመን ተሻጋሪ ስራዎችን የሰራው ጋዜጠኛ አቡበከር ሙሳ በህይወት ባይኖርም ሽልማቱ ለልጁ ተበርክቷል። በሽልማቱ ኬኦል ነጋሳ የዓመቱ ምርጥ አዲስ ወንድ ዘፋኝ እንዲሁም የዓመቱ ምርጥ ዘፈን ዘርፍ ጀመሬ በሚለው ሙዚቃው አሸናፊ በመሆን ሁለት ሽልማት አሸንፏል። በተመሳሳይ አርቲስት ዳንጋ ኃይለ ኢየሱስ በምርጥ የባህል ሙዚቃ ዘርፍ ያሸነፈ ሲሆን በተጨማሪም የዓመቱ ምርጥ ሴት አርቲስት በመሆን በሁለት ዘርፍ ለማሸነፍ ችላለች። የዓመቱ አዲስ ሴት ዘፋኝ ቲጂ ካሳሁን ስትሆን የዓመቱ ምርጥ ወንድ ዘፋኝ ደግሞ አርቲስት ሙክታር ኡስማን ሆኗል። ሽመልስና ቱሉ በጋራ በምርጥ choreography ዘርፍ አሸናፊ ሲሆኑ የዓመቱ ምርጥ editor ዘርፍ ደግሞ ብሩክ ጉርማ አሸናፊ ለመሆን በቅቷል። በምርጥ አቀናባሪነት ደግሞ አኒስ ገቢ አሸናፊ ሆኗል። የዓመቱ ምርጥ ዘመናዊ ሙዚቃ ዘርፍ አርቲስት ነጻነት ሱልጣን ማፍዲዳ በተሰኘው ሙዚቃዋ አሸናፊ ለመሆን በቅታለች። በየዘርፉ አሸናፊ ለሆኑ አርቲስቶች የሃጫሉ award ዋንጫ፣ የ50 ሺህ ብርና የምስክር ሰርተፊኬት ሸልሟል። በመጨረሻም የአርቲስት ኩልሱሬ አልበም የዓመቱ ምርጥ አልበም በመሆን የ100 ሺህ ብር የሃጫሉ ሁንዴሳ award ዋንጫና ሰርተፊኬት ተበርክቶለታል።
ከዚሁ ዜና ሳንወጣ በአርቲስት ሃጫሉ ሁንዴሳ ፋውንዴሽን አዘጋጅነት በተዘጋጀው የአርቲስት ሃጫሉ ሁንዴሳ ዝክርና የሃጫሉ አዋርድ ላይ የአርቲስቱ ገዳዮች ተጠያቂ እንዲሆኑ ተጠየቀ። የሃጫሉ ሁንዴሳ ፋውንዴሽን ቦርድ ሰብሳቢና የአርቲስት ሃጫሉ ሁንዴሳ ባለቤት ወይዘሮ ፋንቱ ደምሰው የአርቲስቱ ገዳዮች ተጠያቂ አለመሆናቸውን ተናግረዋል። አሁንም ነስረዲን ሁሴን ተጨማሪ አለው።
በአርቲስት ሃጫሉ ሁንዴሳ ፋውንዴሽን አዘጋጅነት በትናንትናው ዕለት አርቲስት ሃጫሉ ሁንዴሳ በተሰዋበት ቀን ዝክረ ሃጫሉ ከፋውንዴሽኑ የ award ስነ ስርዓት ጋር ተካሂዷል። በስነ ስርዓቱ መግቢያ ላይ የፋውንዴሽኑ ቦርድ ሰብሳቢና የአርቲስቱ ባለቤት ወይዘሮ ፋንቱ ደምሴ ንግግር አድርጋለች። ወይዘሮ ፋንቱ በሃጫሉ ግድያ ዙሪያ ቤተሰቡ ከፍተኛ ጉዳት ውስጥ እንደሚገኝ ጠቁማ ፍትህ አለመረጋገጡ ቤተሰቡን እንዳሳዝነውም ገልጻለች። ነገሩ ላለፉት 3 ዓመት ተሸፋፍኖ ቀርቷል ያለችው ወይዘሮ ፋንቱ ታማኙና ማስመሰል የማያውቀው ሃጫሉ ለምን እውነቴን ደበቃችሁ ቢላችሁ ምንድነው መልሳችሁ ስትል ብዙዎችን ሞግታለች። ገድለውህ የሚገባህን የቀብር ስነ ስርዓት ከለከሉ ያለችው ወይዘሮ ፋንቱ የአርቲስቱን ግድያ እውነት የሚያውቁት አስገዳይ ገዳይና አብራው የነበረችው ሴት ነችም ብላለች። ማንንም አላምንም ያለችው ወይዘሮ ፋንቱ መንግስት ይሁን ሌላው አካል የሃጫሉን ገዳይ ያውቃሉ፣ ስትል እውነቱን እንዲያወጡም ጠይቃለች።
Ammas gara fuulduraas waaqaa gaditti dhugaan kee warra si ajjeesisee si ajjeesee fi mucayyoo si bira turte bira akkasumas namoota hedduu bira jira. Eenyumtuu anaaf qulqulluu miti, ani qulqulluudha kan jedhu yeroo darbes dubbadheera. Dhugaa abbaa warraa koo dhugaa fi jiraatee dhugaaf darbe goota ija barbadaa darbeerre jiraatee sin caalu darbeerree sin caalu akka dhugaa isaa nuu baastan ammas sinin gaafadha. Acee koo ati mee osoo hin dubbatin hin sodaatin lubbuu kee irratti murteessiteetu uummata kee falmaa turte. Ati jiruu kee keessatti dhugaaf dhaabbattee dhugaaf dabarte. Dhugaan dhuguma nama sodaachisa warra sobaan jiraatuuf.
ወይዘሮ ፋንቱ አያይዛም በተለይም በሚዲያ ላይ የአርቲስቱን ገዳይ እናውቃለን የሚሉና ገዳዮችን የማይናገሩ አካላት የሃጫሉን ፍትህ የቀበሩ ናቸውም ብላለች። በሌላ በኩል በስነ ስርዓቱ ላይ አርቲስት ሃጫሉ በህሊና ጸሎት የታወሰ ሲሆን የአርቲስቱን ውርስ ለማስቀጠል ሁሉም የበኩሉን እንዲወጣም ጥሪ አቅርባለች። በመድረኩ የሃጫሉ ስራዎች ስለ ፍቅር አስፈላጊነትና ስለ ነጻነት መሆናቸው ተነስቶ በትውልድ ውስጥ ያሳድረው አሻራ ዘመን ተሻጋሪ መሆኑም ተወስቷል። የአርቲስቱ ፋውንዴሽን ባለፈው ዓመት የተለያዩ ስራዎችን የሰራ ሲሆን ለአብነትም በቦረና ሁለት ወረዳዎች ሁለት የመጠጥ ውሃ ፕሮጀክቶችን ሰርቶ ያስመረቀ መሆኑም ተጠቅሷል። ፋውንዴሽኑ በአርቱ እንዲሁም በሰብአዊ ስራዎች ብዙ ስራዎችን ለመስራት አቅዶ እየሰራ መሆኑም ተገልጿል። በመሆኑም ሁሉም በተለያዩ መንገዶች የአርቲስቱን አሻራ ለማስቀጠል የተቋቋመውን ይህን ፋውንዴሽን ማገዝ እንደሚገባው ጥሪ ቀርቧል።
የፊንፊኔ ከተማ ለሚኩራና ንፋስ ስልክ ላፍቶ ክፍለ ከተማ ወጣቶች ዝክረ ሃጫሉ ሁንዴሳ ሶስተኛ ዓመትን በተለያዩ ስነ ስርዓቶች መታሰቢያ አደረጉ። የለሚኩራ ክፍለ ከተማ ወጣቶች አራብሳ አቅራቢያ በሚገኘው ሃጫሉ አደባባይ በመሰብሰብ ሃጫሉን አስበውት ውለዋል። በትናንትናው ዕለት ወጣቶቹ በዕለቱ ሻማ በማብራት ሃጫሉን ያስታውሱ ሲሆን የአርቲስቱ legacy ለማስቀጠል የበኩላቸው ሚና ለመወጣት በሚቻልበት ሂደት ዙሪያ ውይይት አድርገዋል። የንፋስ ስልክ ላፍቶ ክፍለ ከተማ ወጣቶች በበኩላቸው በለቡ ኮንዶሚኒየም አካባቢ በመሰባሰብ ለአርቲስቱ የመታሰቢያ ፕሮግራም አድርገዋል። ይህ በእንዲህ እንዳለ በጅማና ወሊሶ ከተሞች የመንግስት ኃይሎች ለዝክረ ሃጫሉ የተሰባሰቡ ወጣቶችን ማሰራቸውን ከስፍራው የደረሰ መረጃ ያመላክታል። በወሊሶ ልዩ ስሙ ቶታል ተብሎ በሚጠራው ስፍራ ላይ የተሰበሰቡ ወጣቶች በመንግስት ኃይሎች እንደተደበደቡም ምንጮች አክለዋል።
From February this year, we have been bringing you content in the English language that has been covering the political, social, and economic realities of Ethiopia and the wider Horn region. We have had the pleasure of bringing you thought-provoking analysis and powerful stories to help us better understand the issues our region faces and what steps can be taken to solve these issues. As we continue to produce this content on our show, OMN Insights, we're also excited to announce that we will be bringing you bi-weekly news bulletins in the English language. This means that we will now be airing a total of 3 English segments a week on the Oromia Media Network. I want to encourage you to tune in wherever it is you watch OMN content on Tuesdays and Thursdays for our news bulletins and continue to watch and share our weekly program, OMN Insight, hosted by me, Soreti Kadir. If you want to support our work through sponsorship, I also encourage you to get in touch with our team.
ከወደ መተከል ባገኘነው መረጃ ባለፈው የጸደይ ወቅት በመተከል ዞን ዲባጤ ወረዳ ያምፕ ቀበሌ የአማራ ክልል ታጣቂዎች ቡድን የኦሮሞና የጉሙዝ ተወላጆችን ቤት ንብረት እንዳወደሙ ነዋሪዎች ተናገሩ። ኦኤምኤን የደረሰው ተንቀሳቃሽ ምስል እንደሚያሳየው ከሆነ ይህ ኃይል በያምፕ ቀበሌ ውስጥ የኦሮሞና የጉሙዝ ተወላጆችን ቤት በእሳት አጋይቷል። የአማራ ልዩ ኃይል በወቅቱ የነዋሪዎችን መኖሪያ ቤት ሲያቃጥል የወሰደውን እርምጃ የሚያሳየው በማህበራዊ ሚዲያዎች ላይ እየተሰራጨ ያለው ቪዲዮ ባለፈው የጸደይ ወቅት በመንደሩ የተፈጸመውን ድርጊት የሚያሳይ ነው ሲሉ አንድ የአካባቢው ነዋሪ ለኦኤምኤን ተናግረዋል። መጀመሪያ ላይ ታጣቂዎቹ ቀበሌዋን በከባድ መሳሪያ ሲደበድቡ ነበር ያሉት ምንጮች ኋላ ላይ ወደ ቀበሌዋ ዘልቀው በመግባት ይህንን ጥቃት ማድረሳቸውን ገልጸዋል። ታጣቂዎቹ የአማራ ልዩ ኃይል ፖሊስ ለመሆናቸው የለበሱት ዩኒፎርም ማረጋገጫ ነው ያሉት አስተያየት ሰጪው፣ በዚህ የጥፋት ወንጀል ውስጥ ተባባሪ የነበሩ ሌሎች የሲቪል ልብስ የለበሱ ሰዎች ስለመኖራቸውም አክለዋል። ይህ ብቻ ሳይሆን ንጹሐንም በእነዚህ ኃይሎች መገደላቸውን የደረሰን መረጃ ያሳያል። በዕለቱ በያምፕ ቀበሌ ሁለት የኦሮሞ ተወላጆችና ሶስት የጉሙዝ ተወላጆች መገደላቸውንም ሰምተናል። በደረሰው ጥቃት ነዋሪዎች ከቀበሌው ሸሽተዋል ያሉት አስተያየት ሰጪው ሕዝቡ የከፋ ችግር ውስጥ እንዳለ ነው የገለጹት። በመጨረሻም በአፍሪካ ቀንድ ያለው ሰብአዊ ቀውስ እየተባባሰ መምጣቱን የዓለም የምግብ ፕሮግራም አስታወቀ። በአፍሪካ ቀንድ ያለው ሰብአዊ ቀውስ እየተባባሰ እንጂ እየተሻሻለ አይደለም ሲል ድርጅቱ በጉዳዩ ዙሪያ ይዞት በወጣው ሪፖርት ጠቁሟል። የዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ዳንፎርድ እንዳሉት ትናንት በረሃብ የተጠቁ የቀጠናው ሕዝቦች አሁን ደግሞ በጎርፍ እየተሰቃዩ ነው። የጎርፍ አደጋ ቤትና ሰብል እያወደመ ነው ብሏል ፕሮግራሙ። የዓለም ምግብ ፕሮግራም ከለጋሾች ተጨማሪ ድጋፍ እንደሚያስፈልገው ገልጾ ተጨማሪ ድጋፍ በጊዜ ካላገኘ በቂ እርዳታ ለመስጠት እንደሚቸገር አስታውቋል። ሶስቱ የምስራቅ አፍሪካ ሀገራት ኢትዮጵያ፣ ኬንያና ሶማሊያ 23 ሚሊዮን ሰዎች በረሃብ የተጠቁ ሲሆን ከ13 ሚሊዮን በላይ እንስሳት በድርቁ ሕይወታቸው ጠፍቷል ነው የተባለው። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Afaan cunqurfamoota OMN dhokata ifa goota OMN.
Hawaasa Oromoo Ameerikaa kutaa bulchiinsa Siyaatil jiraatan maraaf.
Hawaasni Oromoo Ameerikaa kutaa bulchiinsa Siyaatil Adoolessa 8 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsaa OMN fi marii hawaasaa qopheessanii isin eegaatu jiru.
Deeggarsa miidiyaa walabaa fi sagalee cunqurfamtootaa OMN marii hawaasaa kana irratti uummanni Oromoo Ameerikaa kutaa bulchiinsa Siyaatil naannoo ishii jiraatan martuu affeeramtanii jirtu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutama, miseensa boordii OMN Dr. Ahmad Galchuu fi Sheek Adam Kabiiraa yoo ta'an,
Gaazexeessitoota gameeyyii OMN Asiyaa Muhammad, Tasfaayee Aminaa fi Mahadii Junaydii sagantaa tumsa miidiyaa walabaa fi marii uummataa kana irratti ni argamu.
Teessoon teenya 3515 S Alaska Street, Seattle.
Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa dubbisuu dandeessu.
OMN utubuun sabboonummaa Oromoo utubuudha.
Koree qindeessituu sagantichaa Siyaatil USA.
OMN. Kaleessalle haqarratti hundoofte dhugaa qabda kanattu milkoofte miidiyaa haqa daandii kee kacaalu agarra kaayyoo kee furmaata. Finne si deeggarra, har'a si deeggarra, boruu si deeggarra, yoomuu si deeggarra.